በሱ ላይ መጥፎ መወሰን፣ መጥፎ ማድረግ ምናምን አልፈልግም ምናምን እያልኩ ነበረና አይደግፍም በሚለው በጣም እኔ ውስጤ ስለተነካ አንደኛ ልብስ የዛ ነው፣ ዕቃ የዛ ነው እንደ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት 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 ይበልልኝ። Subscribe ማድረጋችሁ እንዳትረሱ። Subscribe አድርጉ፣ like፣ share ማድረጋችሁ እንዳትረሱ። ለእኔ share like የምታደርጉት ብዙዎች ጋር እንዴት ተደራሽ እንደሆነ እላለሁ። እንዴ ነው የምላችሁ ነው። Like ስታደርጉ ብዙዎች ጋር ተደራሽ ስለሚሆን ለእኔ ይጠቅመኛል። Subscribe ምንም ማለት ነው። እና ውድ እህቶቼ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ መቼም ቆጢጣብኝ mic ሶፊ mic ለምን አትይዥም? Mic አስፈላጊ ነው፣ ቪዲዮ ድምፅሽ አይሰማም ምናምን ትሉኛላችሁ። እና ያው mic ገጠር ላይ አስቸጋሪ ነው። ይሄንን ቻርጅ አድርጋችሁ ስልካችሁን ቻርጅ አድርጋችሁ ስለማይቻል ለዛ ነበረ mic ግን ገዝቼ ነው ማለት ነው። ይሄን ገዝቼ ነው። ለምን ግን ገዝቼው የማልጠቀምበትም ነገር አንደኛ ቪዲዮ የምሰራበት ኢንፊኒክስ የሚባል ስልክ አለ። ያ ቪዲዮ ያጠራል። ይሄ ደግሞ አሁን እየሰራሁበት ያለው ሆነር የሚባለው ደግሞ ሆነሩ አያጠራም ብዙ ገባችሁ። ግን ይሄንን mic ደግሞ መረከብ የምችለው ሆነሩ ላይ ነው። ያም ስለሆነ እንደገና ይሄንንም ቻርጅ አድርጌ ስልኬን ቻርጅ አድርጌ ስለማልችል power bank ም ስለሌለ ለዛ ነው። ለዚህ power bank ያስፈልጋል። Power bank ሲኖራችሁ charge ታደርጉታላችሁ በ power bank ማለት ነው። ሶላር ነበረ። ያው ሶላር ከኢትዮጵያ የተገዛ ነበር። ቻርጅ ሲያደርጉበት ይጠፋል። ሶላር ይዛችሁ ነው ያልኳችሁ። አንዴ ምን አይነት ነው ሶላር ስትሉ ነበረ። ሶላር አማዞን ላይ አለ፣ ኑን ላይ አለ፣ ሀራጅ ቦታ አለ። ሶላር ማለት ነው። ቻርጅ የሚያደርግ ስልክ ሁሉንም ነገር ማለት ነው። ያ ይጠቅማል። ኢትዮጵያ ላይ ደግሞ አብዛኛው forge ስለሚሆን original ኡን ስለማያመጡት ሆነ original ነው ብሎ ይሸጡላችኋል። ከመጣ በኋላ ግን አይሰራም ማለት ነው። እና ሶፊ አሁንም ቅጠል ተነጥሰ አፈሩን ዛቅሾ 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 ስትለኝ ነበረ። ኧረ እንደው እጇ አያርፍም አፈሩን ቆፈረችው አለች አንዷ። እና ይሄ ደግሞ ቅጠሉን ስበጥስ ደግሞ ቅጠሉንም በጣሽ እንዳትሉኝ አቀማመጤ ትንሽ እንዳይደብራችሁ። መቼም አቀማመጤ ሰብሰብ በይ ነው የምትሉኝ። እኔ እንዴት እንደው አላወኩም። ሰብሰብ ለማድረግ ማለት ነው። እና ዛሬ መጥቻለሁ በአዲስ ቪዲዮ። ልታዝኑብኝም ትችላላችሁ፣ እንዲሁም ደግሞ የምታውቁም ደግሞ ልትረዱ ትችላላችሁ። መገንኔ ልጄ ተነሳ እያልኩ ሰቀቀን አስተኝቼ ነው ያው ቪዲዮ እንዲሰራ እያስተኛው ስለሆነ እንደዋ ባለ ቁጥር ልጅ የሆነ ልቤ ሰጥ ይላልና ልቤ ግን አንዳንዴ እኔ ብቻ ብቻው ነው እላለሁኝ። ለምን ለመነጠልም ስፈልግ የሆነ አንጀቴ አይችልም፣ ሰብሰብ ሰብሰብ ይላልና በውስጥ መስመር ለራሱ ብዙ እህቶች አንቺ ለምን አባት የአባት ልጅ የማሳደግ የአባት ግዴታ ነው፣ ለምን ለሱ ሰተሽ አትሄጂም አሰሪም? እኔ እንደው መነጠል አልፈልግም። ያ አላህ አላህ ይህን ሰማይና ምድር የፈጠረው ጌታ ያ ረብ እኔ ከልጅ እንዳይነጥለኝ ልጄን እያጣጠብኩኝ ቁርአን እያቀራሁኝ ያ ረብ ምኞቴ ቁርአን እያቀራሁ ልጄን ፏ አድርጌ ትምህርት ቤትም ቁርአን ቤትም መላክ ነው የምፈልገው። እኔ ሴት ልጅ የመጀመሪያም ሰው ያ አላህ እኔ እንደው ሴት ልጅ ስጠኝ ነው የምለው። ሴት ልጅ በጣም ደስ ይለኛል። የአረቦቹን ለራሱ ልጅ ሲል አጣጥባቸውና ልብሳቸውን ፏ አድርጌ አንድ አይነት ከልብሳቸው ጋር ፀጉር ጌጣቸውን ምናምን እንደዚህ አይነት አሳስሬ ልጆችን ሳለባበሳቸው ሳጣጥባቸው ደስ ይለኛል። አረብ ቤት ደግሞ ወንድ ልጅ መያዝ በጣም ደስ አይለኝም ነበር። ለምን እንደው አላውቅምና ከልጅ አላህዬ እንዳይነጥለኝ እሱ ይረዝቀኝ። አረብ ሰፊውን ርዝቅ ይስጥሽ ያላችሁኝ ያላችሁ እህቶቼ፣ አንዷ ደግሞ እናትሽን ጦሪ አንድ 2 ዓመት ያለች። አይ ገጠር ላይ መቀመጥ ቤተሰብ ጋር በነገራችን ላይ ብትቀመጡ አይመችም፣ ልንገራችሁ ማለት ነው። እናንተ ስደት ናችሁ፣ ለቤተሰቦች ብዙ ነገር ዋጋ ትከፍላላችሁ። ኢትዮጵያ ስትመጡ ነው ያንን ነገር የምታውቁት። አሁን የሆነ ነገር ብላችሁ እናንተ አታምኑ ማለት ነው። ቤተሰብ የሚወደው ከእነሱ ራቅ ብላችሁ ወጥታችሁ የራሳችሁ ህይወት ኑሯችሁ ስትኖሩ ነው እንጂ እነሱ ላይ ሄዳችሁ ስትዘፈዘፉባቸው አይወዱም። ምን አሁን ቤተሰብ ጋር የተቀመጥኩት እንደ ምሳሌ የሚያነጋግራቸው ልጅ ምናምን ስለሌለ ነው እንጂ ልጅ ቢኖር እንደፈለገ ቢኖራቸው ሰራሃ ሄዳችሁ ቤት ስትዘፈዘፉ አይወዱም። ሁሉም ቤተሰብ ትዳር ይዘው እናንተ ራቅ ስትሏቸው ነው የሚወዱት። ይህንን ማወቅ አለባችሁ በነገራችን ላይ ማለት ነው። እና እንደዛ ብላችሁ እናትሽን ጦር የምትላል አብረሽ ተቀመጭ ምናምን 2 አመት ከዛ ስራ ጀምሪ። ስራ ያለ ብር ስራ መስራት አይቻልም። ከተማ ላይ መቀመጥ ብዙ አለው። በተለይ ቤት ተከራይታችሁ ስትኖሩ ውሃ ከአንዴ በላይ ይቀዳም ይሏቸዋል። ሽንት ቤት ሁሌ አትግቢ ይሏቸዋል። ልጅ ሲኖራቸው አውዙ ቢላ ደግሞ ልጅሽ ውሃ እንዳይደፋ፣ መብራት እንዳያበራ፣ ምን እንዳይ ከቆጣሪ ይዘጉታልና ከተማ መኖር ዝም ብሎ መኖርን በተለይ ተከራይታችሁ የራሳችሁ ቤት ካላችሁ እፎይ ነው። ግን ተከራይታችሁ የምኖሩት እንዲህ ቀላል አታርጉት። ስደት ያላችሁ እህቶች እና መብራት ማብራት አትችሉም። ሽንት ቤት ሁሌ ያኔ በየሰዓቱ መግባታችንም ጫማ ይቆጠራል ምናምን ያ ነገር ስላለ እንዲያታስቡት እና እንደዛ ብላ አስተያየት የሰጠች። እና አሁን እኔ በአዲስ ቪዲዮ የመጣሁት ለምን በቃ አንደኛ የልጅ አባት ነው፣ በሱ ላይ መጥፎ መወሰን መጥፎ ማድረግ ምናምን አልፈልግም ምናምን እያልኩ ነበረና አሁን እሱ የቤት ሰራተኛ አምጥቶ እስኪ ልጄን አድምጬ ልምጣ፣ ግን ይቅርታ። መሆን መከራ ነው በነገራችን ላይ። እና አሁን እሱ ግን የቤት ሰራተኛ አምጥቶ እየተዝናና ራሙ እንዳይርበኝ ምናምን እያለ ስለሆነ እኔ ደግሞ ለምን ወይ የልጁን መስሩፍ አይጠይቅ አይከፍል። ስለዚህ ሰው ይደክመኛል ሀቂቃ ማለት ነው። እና ለምን ራሱን ይወዳል? ራስ ወዳድ ነው። እኔ ብዙ ነገር ስሰቃይ ልጅ ይዤ ልብስ አጥቤ ምግብ ሰርቼ ብዙ ነገር ብቻዬን ስሆን አንድ ቀን እንኳ የቀን ሰራተኛ ብሎ ያላመጣውን አሁን ግን ለራሱ የውጭ ምግብ ገደለኝ፣ የውጭ ምግብ አልቻልኩም ብሎ የቤት ሰራተኛ አምጥቶ አንድ ቀን የዳይፐር wipe እንኳ ብሎ የሆነ ለልጁ እንኳ አንድ ቀን ርህራሄ የሌለው ለምን ራሱን ይወዳል? ልጅ ከተወለደ በኋላ አንድ ሰው የሚኖረው ለልጁ ነው እንጂ ለራሱ አይደለም። በእርግጥ ሊከብደው ይችላል። እሺ ይሁን፣ ሰራተኛ የሚያዝ ወይም አያዝ አይልልም። እሺ ግን ለምን ለሰራተኛ ለልጅ ለምን አይከፍልም አይደግፍም በሚለው በጣም እኔ ውስጤ ስለተነካ አንደኛ ልብስ የዛ ነው፣ ዕቃ የዛ ነው። እንደማይም ቢሆንም ደግሞ አብረን ያፈራነው ንብረት አለ። አንደኛ አብራችሁ እስከሆናችሁ ድረስ እንኳን አይደለም ስደት ሂዳችሁ አይደለም ስደት ከሆናችሁ ብዙ አብራችሁ የምታደርጉት ነገር አለ አብራችሁ ማለት ነው። እና ያው ለምን ንብረቴም አለ ልብስ የምዛ ነው ዕቃ የምዛ ነው። ለምንድን ነው እንደዛ ሆኖ እሱ ምንም አይነት መፍትሄ ከሌለ ለምን ሸሪያ ፍርድ ቤት አልሄድም? ቤተሰቦቼ አባቴ አፌን አያስነሳኝም እንደዛ አይነት ነገር ለምን ተንቀሻል፣ ተዋርደሻል። አንድ እንኳ ቤተሰብ መጥቶ እንኳ መሆና ነው ብሎ የጠየቀሽ የለም። ይሄን ያህል ወር ስትቀመጪ ምናምን እያለ አባቴ ለራሱ ለዛ ነው ወንድም ይበዛ ነበር ያልኳችሁ። ወንድም ሲኖራችሁ የሆነ ቦታ ለመንቀሳቀስ አትፈሩም በሚል ነው እንጂ የምትመኩት ጌታችሁን አላህ ሱብሓነሁ ወተዓላ ነው። ግን እኔ አሁን ልጅ ይዞ ከዛ ከዚህ ልጅ ይዤ ትቼ አልሄድም። ልጄ ምግብ አትበላም አትጠጣም እንዲሆና ያ ነገር ስላለ የግዴታ የኔን ጡት ብቻ ስለሆነ የግዴታ ያኔ ትቼ መሄድ አልችልም። ያ ነገር ስላለ ነበረ። አሁን ግን ለምን እቃዬም እዛ ተቀምጦ ንብረትም እያለኝ እቃም እያለኝ ልብስም እያለኝ አሁን ልብስ የምለብሰው የእህቶቼ ትተውት የሄዱት የእናቴ ልብስ ምናምን እየለበስኩ ነው። እና እኔ የልጅ ብዙ መስሩፍ አሁን ልጅ ምን ትሆን ይሆን ባሰላ ቁጥር የሆነ ነገር በሆነ እንደ አላህ እኔ በጭንቀት ራሴ ያውቃል። እሱ ደግሞ የሚፈልገው ስለ ራሱ ሆድ የሚያስበው ስለ ራሱ ምቾት ስለሆነ እሱ ሰራተኛ ብዙ የሚዝናና ከሆነ ሸሪዓ ፍርድ ቤት ሄጄ ነገርን ከዋረዱት ተዋረዱት የሚሉኝን ለምን አልሰማም? ለምን ሸሪዓ ፍርድ ቤት አልሄድም ብዬ ውሳኔ ወሰንኩኝና እናንተ ይሄ ምንድን ነው ምናምን ልትሉ ትችላላችሁ። ለምን አንደኛ ሽማግሌ ምናምን አትሉ። ሽማግሌ እሱ ከራሱ ምንም አይነት ነገር መቼም እኔ ሽማግሌ ይዤ አልሄድም። አባቴ ዕቃዬን ስል ሰምታችኋል። እኔ አንቺ ያኖርሽውን ዕቃ አቀልሻለሁ እንዴ ምናምን ብሎ እና መጀመሪያ ማስጠንቀቂያሻለሁ። ተይ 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 ብዬሻለሁ፣ አልሰማኝ ብለሻል። እዛ ሄደሽ ተቀርቅረሻል። ድሮም ተይ ገንዘብሽን የማታውቂው ወንድ የማታውቂው ሰው እያልኩ ብዬሻለሁ። እንዲህ ብለሽ ሄደሻል። አሁን ማንም ሰው አልጠየቀሽም ምናምን። ስለዚህ እኔ ማንም ሰው ከጎኔ ሊሆን ስላልቻለ ማንም ሰው ከጎኔ የሚሆንልኝ ስለሌለ በቃ ራሴ በነገራችን ላይ ከገንዘብ በላይ ሰው ያስፈልጋችኋል። ሰው የሆነ ሀሳብ ይሰጣችኋል። ሀሳብ ሲሰጣችሁ የሆነ ሀሳባችሁ ይቀበላልና ለምን እንደዛ ብዬ ወስኛለሁኝ። እንግዲህ እንዳታዝኑብኝ እናንተም ማለት ነው። በእርግጥ ችግር የሚረዳ ችግርን የቀመሰ ሊረዳ ይችላል። ችግርን ደግሞ ያልቀመሰ ብትሉትም አይረዳም እና ብሏችሁም አትረዱም። ስለዚህ ነገር ሀሳብ መጥቶልኛል። ወደ ሸሪዓ ፍርድ ቤት ሄጄ ኒካዬን እንዲያወርድልኝ ብዬ ሀሳቤ መጥቶልኛል። እንግዲህ ኸይር እንዲሆን ዱዓ አድርጉልኝ ሁላችሁም። እና ይህን ይመስላል እህቶቼ። ኢንሻአላህ ወሬ ያበዛሁባችሁ ነፍስዬ ለራሱ ፊር ፊር እያለ ነው ልጄ ተኝታ ስለሆነ እናቴም ስለሌለች ትታመምብኛለች፣ ታለቅሳለች እያልኩ የሆነ በቃ እንደዛ ሁኜ እየሰራሁላችሁ ያለሁት እህቶቼ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።